እንዴት ሰነበታችሁልኝ ውድ ተከታታዮች፣ ሜሪያም ነኝ። ዛሬ የምንነጋገረው ስለ ወንዶች እነሱ ስሜት ከእሱ ጋር በተያያዘ ነው የምናወራው። ወንዶች ልጆች ሲያድጉ ወንድ ልጅ አይደለ እንዴ ቆፍጠን በል እየተባሉ፣ ትንንሽ ልጆች ሆነው ሲያለቅሱ እንኳን ምን ይሄ ልጅ እንደ ሴት ያለቅስብኛል እየተባሉ ነው የሚያድጉት አይደል? ይህንን ስናየው የኖርነው ነገር ነው፣ እያየነው ያለነው ነገር ነው። ምናልባት የሚቀጥልም ነገር ሊሆን ይችላል። ታዲያ ኑሮ ግን አንዳንድ ነገሮችን አምጥቶ ሲጥል አያዳላም። ሴቶች ስለሚያወሩና ስለሚያለቅሱ እነዚህ ነገሮች እነሱ ላይ ይድረሱባቸው፣ ወንዶች ደግሞ እንደዛ ስለማያደርጉ እነዛኞቹ ነገሮች እነሱ ላይ ድረስ አይልም። እኛ ጋር የሚደርስ ወንዶች ጋር ሊደርስ የሚችል ነገሮች ብዙ ነገሮች አሉ። ታዲያ ስሜታቸውን የሚነካ ነገር፣ ወንዶችን ማለት ነው፣ ስሜታቸውን የሚነካ ነገር ሲደርስባቸው ቆፍጠን ለማለት ሲጣጣሩ ውስጣቸው እየተጎዳ፣ ውስጣቸው እየሞተ ምንም እንዳልተፈጠረ act ሲያደርጉ ይታያሉ። ቆፍጠን ማለት ጥሩ ነው፣ ግን እንደዚህ አይነት ነገር በተደራረበ ቁጥር ነገ ጠዋት እነዚህ የተደራረቡት ነገሮች ሁሉ እነሱንና በዙሪያቸው ያለውን ሰው በሚጎዳ መልኩ መገለጽ ይጀምራል። ህመምህን፣ የውስጥህን ህመም በንዴት፣ በድብድብ፣ ሌሎችን abuse በማድረግ ወይ በመጠጣት ከመግለጽ ይልቅ በመነጋገር፣ አንዳንዴ በማልቀስ ወይ በፍቅር ማስታመም ራስህንም ሌሎችንም ይጠቅማል። አዎ፣ ይሄን ነገር እንዳያደርጉ ወንዶች አንድም ችግር የሚሆንባቸው ነገር የኛ ነገር ነው። እኛ ሴቶች ይሄን ነገር ብዙዎቻችን አንቀበለውም። ያው ቅድም እንደገለጽኩት ሁላችንም ስናድግ እያየን የመጣነው ነገር፣ እያየን ያደግነው ነገር ነው እና ለእኛም ለሴቶች ለመቀበል ትንሽ ከባድ ይሆናል። እኔም እንደሱ አይነት ነገር ደርሶብኛል፣ ግን ትክክል አይደለም። ራሴን ቆም ብዬ አጤንኩት። ይሄማ ትክክል አይደለም አልኩኝ እና ራሴን አስተካከልኩት። አዎ፣ አንዳንድ ነገሮቻችን፣ አንዳንድ አስተሳሰቦቻችን፣ አንዳንድ እምነቶቻችን ከአስተዳደጋችን፣ ከባህላችን፣ ከሃይማኖታችን ሊመጣ የሚችል ነገር ሊሆን ይችላል። ያንን መቀየር ግን እንችላለን። ስናቀው ነው ግን መቀየር የምንችለው። ስናጤነው ነው ግን መቀየር የምንችለው። ጨመር አድርጎ ደግሞ አንዳንዶቻችን ምን እንላለን ሴቶች? አይ እኔ የሚያለቅስ ወንድ አልወድም። እንዴ ለምን? ወንዶች ሮቦት ናቸው እንዴ? ስሜት የላቸውም? አላቸው። ሰዎች ናቸው፣ እንደኛ ሰዎች ናቸው። ስሜት ደግሞ universal ነው። ስሜት ዓለም አቀፋዊ ነገር ነው። ወንድ እንደዚህ ነው የሚሰማው፣ ሴት እንደዚህ ነው የሚሰማው የሚባል ነገር የለም። ሁሉም ሰው ስሜቶቻችን አንድ አይነቶች ናቸው። አዎ፣ ሴቶች emotional ነን፣ የበለጠ እነዚህ ነገሮች እናስተናግዳለን ከወንድ የበለጠ። ያ ማለት ግን ወንዶች አይሰማቸውም ማለት አይደለም። ወንዶች አይጎዱም ማለት አይደለም። ግን መግለጽ እንዳይችሉ society ው፣ ማህበረሰቡ በዚህ አይነት አስተዳደግ ስላደገ ማንም ሰው የመቀበል ነገሩ ይከብደዋል። ስለዚህ እኛም ሴቶች ይሄ ነገር እንዲሆን አስተዋጽኦ ማድረግ ይኖርብናል። እኛም ሴቶች እስቲ ቆም ብለን ራሳችንን እንጠይቅ። ለምንድን ነው እንደሱ የምንለው? እነሱ ሰዎች አይደሉም? እነሱ አይሰማቸውም ብለን እስቲ ራሳችንን እንጠይቅ። ያን ጊዜ ራሳችንን ማስተካከል እንችላለን። ያን ጊዜ ራሳችንን ማረም እንችላለን። መስተካከል የሚጀምረው ከራስ ነውና አይደል? ማልቀስ ድክመት አይደለም። ማልቀስ በተለያዩ ጥናቶች እንደተነገረው፣ እንደሚታየው እንደ therapy ይጠቅማል። ራስን እንደ ማስታመሚያ የሚሆን ነገር ነው። ራስን የማይጎዳ ማስታመሚያ። ሰው ስላለቀሰ አይጎዳም። ሌሎች ነገሮች ስሜትን የውስጥን ህመም የሚገለጹባቸው መንገዶች እነ ንዴት፣ እነ ድብድብ ምናምን የመሳሰሉት፣ መጠጥ የመሳሰሉት ነገሮች ግን አንድን ሰው ይጎዳል። ማንን? ራስን ይጎዳል። ማልቀስ ግን ማንንም አይጎዳም። ስለዚህ ማልቀስ ድክመት አይደለም። ይህንን ስል በየቀኑ ሰው ያልቅስ እያልኩኝ አይደለም ባካችሁ። ያ አይደለም፣ ለወንድ ለሴትም ለማንም ደስ የሚል ነገር አይደለም አይደል? ግን ያ ነገር አስፈላጊ በሚሆንበት ሰዓት ያ ነገር ግዴታ በሚሆንበት ሰዓት ወንዶች ራሳችሁን አታስጨንቁት። ማልቀስ ድክመት አይደለም። ፍቅርን መግለጽ መነጋገር ሽንፈት አይደለም። በግልጽ መነጋገር ሽንፈት አይደለም። ህመምህን፣ የውስጥህን ጉዳት በማልቀስ መግለጽ መታከም ነው። መነጋገሩ ከጥፋት መዳን ነው፣ ሌላ ነገር አይደለም። ምን እንደሚመስላችሁ ግን ማወቅ እፈልጋለሁ። ወንዶች ምን ይመስላችኋል? ስለዚህ ሀሳብ ምን ትላላችሁ እናንተ? ሴቶችስ ምን ይመስላችኋል? ምን ያህል ዝግጁ ናችሁ ይህን ነገር ለመቀበል? የሁላችሁን ማስተያየት መስማት እፈልጋለሁ። ከታች comment አድርጉልኝ። Like እና share ማድረጉን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።